ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ወደ ቀዳሚ ጉዳይ አመራን። ኢትዮጵያ ዓለም አቀፍ ገበያውን መቀላቀል የሚያስችል በቂና ጥራቱን የጠበቀ የጥጥ ምርት ቢኖራትም በሚፈለገው ልክ አለመስራቷን የግብርና ሚኒስቴር ገለጸ። የጥጥ ምርትን ተጠቅመው የሚያመርቱ የጨርቃጨርቅ አምራች ኢንዱስትሪዎችን ለመደገፍ በትኩረት እየተሰራ መሆኑን የኢንዱስትሪ ሚኒስቴር ገልጿል። የምስራቅ አፍሪካ የጥጥ ምርትን በማጠናከር አዲስ የገበያ ምዕራፍ የሚከፍት ቀጠናዊ ውይይት አጋርና ባለድርሻ አካላት በተገኙበት ተካሂዷል። ቤተልሔም ሰለሞን ዝርዝር አላት።
መላው የምስራቅ አፍሪካና የአፍሪካ ሀገራት የተውጣጡ ባለድርሻ አካላት በተሳተፉበት ውይይት በጥጥ ምርት የዋጋ አወጣጥ ፖሊሲና ምርታማነት ላይ የተያያዙ ሰፊ ውይይቶች ተካሂደዋል። የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን የግብርናው ዘርፍ የሀገሪቱ የልማት አቅጣጫ ሆኖ በትኩረት እየተሰራበት መሆኑን ገልጸዋል። ለኢትዮጵያ ጠቅላላ ዓመታዊ ገቢ ከፍተኛ አስተዋጽኦ ያለውን የግብርና ዘርፍ በጥጥ ምርቱ ውጤታማ ስራ ለመስራትና ዓለም አቀፍ ገበያውን ለመቀላቀል ከባለድርሻ አካላት ጋር መስራት እንደሚገባም ጠቁመዋል።
Cotton, as you may know or aware of, is unique and essential industrial crop with no other commodity offering the same potential for forward linkage with the industrial and service sectors.
በአይነቱ የተለየው የጥጥ ምርት አስፈላጊ ጥሬ ዕቃ በመሆኑ በኢንዱስትሪውና በአገልግሎት ዘርፉ ተመራጭ መሆኑን ሁላችንም እናውቃለን። የአርሶ አደሩን ገቢና ሕይወት በማሻሻል ረገድም ቢሆን በጥጥ ምርት ላይ መሰማራት ጠቀሜታው የጎላ ነው።
It is critical for enhancing farmers' income and livelihood, as well as those involved in the cotton value chain.
መረጃዎች እንደሚያሳዩት ኢትዮጵያ ከ3 እስከ 4 ሚሊዮን ቶን ጥጥ ማምረት የሚያስችል 3 ሚሊዮን ሄክታር መሬት አላት።
Available evidences depict that Ethiopia has consistent supply of cotton at the right quality, quantity, and critical for the competitiveness of the textile industries.
ይህም ወደ ዓለም አቀፉ ገበያ ለመቀላቀል በቂ ሀብት ነው። ይሁን እንጂ ይህንን አቅም የተረዳነው ዘግይተን ነው። በቅርቡም የጥጥ ምርትን በስፋት ለጨርቃጨርቅ ኢንዱስትሪው ለማቅረብ እየተሰራ ነው።
Consequently, the comparative advantage of local cotton now needs to be converted into our competitive advantage, and it is high time to Ethiopia.
ይህ ደግሞ የሀገር ውስጥ የጥጥ ምርታችን በበቂና ጥራቱን በጠበቀ ሁኔታ ተወዳዳሪና ተፈላጊ መሆን ያስችለዋል።
የኢንዱስትሪ ሚኒስትር ዴኤታው ሀሰን መሐመድ በበኩላቸው ኢትዮጵያ የኢንዱስትሪ አምራች ዘርፉን ለመደገፍ ፖሊሲ አውጥታ እየሰራች መሆኑን ገልጸው አልሚዎችን መሳብ የሚያስችል ዘርፈ ብዙ ስራ እየተሰራ ነውም ብለዋል።
With only 7.12% of the global cotton production, Africa has
ከዓለም አቀፉ የጥጥ ገበያ አፍሪካ ድርሻዋ 7.12% ብቻ ነው። አሁንም ቢሆን በጥጥና ጨርቃጨርቅ ምርት ላይ የተሰማሩ አርሶ አደሮችና ባለሀብቶች የምርታማነት፣ የጥራት፣ የብድር አቅርቦት፣ የቴክኖሎጂ ሽግግርና ተወዳዳሪነት ዓለም አቀፍ ገበያውን ለመቀላቀል ፈተና ይሆንባቸዋል። የኢትዮጵያ መንግስት ለእነዚህ ችግሮች መፍትሄ ለማበጀት የጥጥና ጨርቃጨርቅ አምራች ኢንዱስትሪውን መደገፍ ላይ ትኩረት አድርጎ እየሰራ ነው። ይህ ብቻ አይደለም። በቂ የሰው ኃይልና የኤሌክትሪክ ኃይል አቅርቦት በቅናሽ ዋጋ ተመቻችቶ አልሚዎችን ማስተናገድ የሚያስችል አቅምም በየኢንዱስትሪ ፓርኩ መገንባት ተችሏል።
Reform Agenda 2 and the newly adopted industrial policy of the government of Ethiopia.
ኢትዮጵያ በኢንዱስትሪውና ግብርናው ዘርፍ ተሞክሮ የሚሆን ጅማሮ ላይ መሆኗን ያደነቁት የምስራቅና ደቡብ አፍሪካ የጥጥ ድርጅት ሊቀመንበር ዳሪያና ሉዋንዳ ቀጠናዊ የጋራ መድረኮች መዘጋጀታቸው በዘርፉ ለሚያጋጥሙ ችግሮች መፍትሄ ለማምጣት የሚያግዝ መሆኑን ገልጸዋል።
Today, Ethiopia is a shining example of the opportunities and challenges within the cotton sector.
ኢትዮጵያ ዛሬ ላይ በጥጥና በጨርቃጨርቅ ዘርፍ ያሉ እድሎችን በመጠቀም ጥሩ ምሳሌ መሆን የምትችል ሀገር ለመሆን በቅታለች።
The smallholder farmers are at the heart of its production, supporting domestic industries and with vast untapped potential, including 3 million hectares of arable land sold cotton, Ethiopia is uniquely positioned to become a regional leader.
አርሶ አደሮቹ የሀገር ውስጥ ኢንዱስትሪውን በመደገፍ መልኩ ምርታቸውን እያመረቱ እያቀረቡ ነው። በተለየ ሁኔታ በዘርፉ አቅም የፈጠረችው ኢትዮጵያ 3 ሚሊዮን ሄክታር ማሳን በጥጥ ምርት እያለማች ትገኛለች። ይህ ደግሞ በቀጠናው አርአያ የሚያደርጋት ተግባር ነው።
Yet, challenges such as low market prices, limited government support, and high transaction costs must be addressed to unlock this potential.
ይሁን እንጂ አሁንም ከችግሮች የጸዳ አይደለም። አናሳ የገበያ ዋጋ፣ የተገደበ የመንግስት ድጋፍ የመሳሰሉ ችግሮችን ለመቅረፍ እንደዚህ አይነት ውይይቶች አስፈላጊ ናቸው።
So today's dialogue offers an excellent opportunity to explore these issues and propose actionable solutions.
ኢትዮጵያ ዓለም አቀፍ የገበያ ሰንሰለቱን ለመቀላቀል እንደሚያስችላት የታመነበትን ስምምነት የግብርና ሚኒስቴር ከዓለም አቀፉ የጥጥ ምርት ማህበር ጋር የተፈራረሙ ሲሆን የግብርና፣ የኢንዱስትሪ፣ የጥጥና የጨርቃጨርቅ ማህበራት በጋራ መስራት የሚያስችላቸውን የአራትዮሽ የመግባቢያ ስምምነትም ተፈራርመዋል።
በሴቶች ላይ የሚደርስን ጾታዊ ጥቃት ለመከላከል ግንዛቤ የመፍጠር ስራውን አጠናክሮ መቀጠል እንደሚገባ ተገለጸ። በሴቶች ላይ የሚደርስ ጾታዊ ጥቃትን ለመከላከል የባለድርሻ አካላት የጋራ ድርሻ ይጠበቃል ተብሏል። የእሷ ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብ የ2017 ዓ.ም የ16ቱ ቀናት የጸረ ጾታዊ ጥቃት ቀን ንቅናቄ ዘመቻ ማጠቃለያ መርሃ ግብር በደብረ ብርሃን ከተማ ተካሂዷል። በላይ ተስፋዬ።
በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከልና የወንዶችን አጋርነት ለመፍጠር በየዓመቱ የጸረ ጾታ ጥቃት ንቅናቄዎች ሲደረጉ ይስተዋላል።
ጾታዊ ጥቃትን ለመከላከል ከግንዛቤ ፈጠራ ጀምሮ የሚከናወኑ ተግባራት ቢኖሩም የሰላምና ጸጥታ ችግሮች ባሉበት አካባቢና ወቅት ግን ችግሩ በስፋት ይስተዋላል። የደብረ ብርሃን ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማና የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ የሮምንሽ ጋሻውጠና በሴቶች ላይ እየደረሰ ያለ ጾታዊ ጥቃት መጨመሩን ይገልጻሉ።
እንደ ከተማ ያለው የጾታዊ ጥቃት በጣም ሰፋ ያለ ነው። በተለይ በዚህ ሩብ ዓመት ትንሽ ቁጥሩ ባለፈው ካሳለፍነው ዓመት ጋር ሲነጻጸር አጸያፊ አስነዋሪ ተግባር እየተደረገ ነው። ችግሩ እንደ ደብረ ብርሃን የከፋ ነው። ሰፊ የግንዛቤ ስራ ወደፊትም ይጠብቀናል ማለት ነው።
በዞናችን የሚዘገንኑ ድርጊቶች እየተፈጸሙ ነው። እውነት ለመናገር የ6 ዓመት ህጻን ልጅ እየተደፈረች ያለችበት ዞን እየሆነ ነው ያለውና በጣም ያማል። በጣም ኢሰብአዊ የሆኑ ድርጊቶች ጭምር እየተፈጠሩ ይገኛሉ።
ጾታዊ ጥቃትን ለመከላከል ከህዳር አጋማሽ ጀምሮ ባሉት 16 ቀናት በዓሉ ሲከበር የወንዶችንና የማህበረሰቡን አጋርነት ለመፍጠር ያለመ እንደሆነ የገለጹት የስራ ኃላፊዎቹ ተግባሩም ቀጣይነት ሊኖረው እንደሚገባ ተናግረዋል።
የሴቶችን ጥቃት፣ የህፃናትን ጥቃት በእነዚህ ቀናቶች ብቻ ግንዛቤ ፈጥረን ድጋፍ አድርገን እንቀንሳለን ብቻ ሳይሆን ግን በልዩነት ወንዶች የሴቶችን አጋርነት የሚያሳዩበት በትኩረት የሚሰሩ 16ቱ ቀናቶች ናቸው።
ይሄንን ጾታዊ ጥቃት ለማስቆም በተለይ ወንዶች ከምንም በላይ አጋር ሆነው ይሄን ጥቃት የመከላከል፣ ድርጊቱን ከተፈጸመ ደግሞ የማያዳግም የህግ እርምጃ ጭምር እንዲሰጥ ማድረግ፣ መረጃ መስጠት፣ ጥቆማ መስጠት፣ ልንከላከል ይገባል የሚለውን ወጣቶችም አጀንዳ አድርገው መነጋገር አለባቸው።
ጾታዊ ጥቃት ለደረሰባቸው ሴቶችና ህጻናት ማቆያ የሚሆኑ ማዕከላትን ለመገንባት እየተሰራ እንደሆነ የጠቆሙት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ የመጀመሪያው ስራ ግንዛቤ መፍጠር መሆኑን ተናግረዋል።
የመጀመሪያው ስራ ማህበረሰቡ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ተማሪዎች በዚህ ላይ ግንዛቤው ኖሯቸው ጾታዊ ጥቃትን በሚመለከት እንዲከላከሉ አንዱ ትልቁ ስራ ሲሰራ የቆየበት ሁኔታ ነው ያለ። ከዚህ በመቀጠል ደግሞ በተለይ ጾታዊ ጥቃት ተፈጽሞ ሲገኝ አገልግሎት የሚያገኙባቸውን ስርዓቶች ወይም ደግሞ ተቋማትን በማጠናከር በኩል ወደ 17 የአንድ ማዕከል አገልግሎት አሉ። እነዚህ የአንድ ማዕከል አገልግሎት ጥናት ተደርጎ ከዛ ጥናት ተነስተን ምን ችግር አለባቸው የሚለውን ችግር ለይተን ወደ 4 ሚሊዮን አካባቢ የሚሆን ቁሳቁስ ለእነዚህ 17 ተቋማት ተገዝቶ ድጋፍ እየተደረገ የመጣበት ሁኔታ ነው ያለ።
የጸረ ጾታዊ ጥቃት ንቅናቄ ክልላዊ ማጠቃለያ መርሃ ግብር በደብረ ብርሃን ከተማ የተካሄደ ሲሆን ቢሮው ከተለያዩ አጋር አካላት ጋር በመሆን ለተፈናቃይ ወገኖች 3 ሚሊዮን ብር የሚገመት የተለያዩ ድጋፎችን አድርጓል።
የላሞችን ዝርያ በማሻሻል ዘርፈ ብዙ ተጠቃሚ መሆናቸውን በኦሮሚያ ክልል የባሌ ዞን ነዋሪዎች ተናገሩ። በባሌ ዞን የሌማት ትሩፋት መርሃ ግብር የነዋሪዎችን ሕይወት ለማሻሻል ታቅዶ እየተሰራ መሆኑንም የዞኑ ግብርና ጽሕፈት ቤት አስታውቋል። ቴዎድሮስ ደሴ ዝርዝሩን ይነግረናል።
እንደ ሀገር የላሞችን ዝርያ በማሻሻል የወተት ምርታማነትን ለመጨመርና የስጋ ምርትን ለማሳደግ በትኩረት እየተሰራ ነው። በዘርፉ የተሰማሩ ዜጎችም ተጠቃሚ እየሆኑና ሕይወታቸውን እየቀየሩ ነው። የአማራ ሚዲያ ኮርፖሬሽን በኦሮሚያ ክልል ባሌ ዞን ጎባ ወረዳ ተገኝቶ በዘርፉ የተሰማሩ አልሚዎችን አነጋግሯል። የሌማት ትሩፋት ንቅናቄ የላሞችን ዝርያ ለማሻሻል እንዳገዛቸው ይናገራሉ።
እኔ ስሜ አብዱራህማን ሀሰን ነኝ። የምኖረው አጋርፋ ከተማ ነዋሪ ነኝ እና ዘመናዊውን የከብት እርባታ ለመጠቀም ወደዚህ ስላየ ነው ጥቅም ስላለው እዚህ ቦታ አምጥተን እየተጠቀምንበት ነው። የበፊቱ maybe 1 ሊትር ከዛ በታች ነበር። አሁን ግን በዘመናዊ እስከ 5 እስከ 3 4 ሊትር ስለምናገኝ ያን ጥቅም ለመጠቀም ወደዚህ ቦታ እየተመላለስን ነው።
ስሜ አቶ ዘሪሁን ኃይሉ ደመሴ እባላለሁ። የአጋርፋ ከተማ ነዋሪ ነኝ። የፈረንጅ ከብቶች ያላችሁ አስከትቡ፣ ክትባት አለ ከ12 ሰዓት ጀምሮ ስለተባል በዛው መሰረት ይዘን መተን ከብቶቻችንን አስከትበናል ዛሬ ማለት ነው። ለአርሶ አደሩ የሚሰጥ አገልግሎት ያለን ባለሙያም ጥሩ ነው። ስለ እውነት ነው የምለው ከነጸባይ ጭምር ነው ያለው። ከብቶች የፍላጎት ባሳዩ ሰዓት ስንመጣ የዘር ማዳቀል እየተሰጠን ነው።
አሁን ላይ ላሞችን በማዳቀል የተሻለ የወተት ምርትና የኢኮኖሚ ተጠቃሚ መሆን ችለዋል።
በወተትም ይሁን ከብቱንም ይሄን በዲቃላ ዘር የመጣውን ከብት በመሸጥ ዋጋ ጭማሪ አለው። በሽያጭም ይሁን ከብቱንም በማርባት ከበፊቱ የተሻለ ዋጋ ያወጣል።
የሀበሻና አሁን የፈረንጁ አይመጣጠንም ሲጀመር። በቃ እኛ ድሮ ሳናቅ በፊት ከአበሻ 1 ሊትር 2 ሊትር ስንጠቀም የነበረ ስናገኝ የነበረው ዛሬ ከ10 እስከ 12 ከተዳቀሉት ላይ እያገኘን ነው። ቤትም እንደ ልብ ተጠቅመን ልጆቻችንም ጠጥተው ጠግበው ተርፎ ኮንትራት የሰጠን ነው። ለሼድ ቡና ለሚያፈሉ፣ ለኮንት እርጎ ምናምን ለሚሸጡ ሰዎች በዛ አይነት መልክ እያኮናተርን ነው ማለት ነው። ይሄ በጣም ጥቅም ያለው ነገር ነው ማለት በቃ ሰውን ያኖራል በስነ ስርዓት። በቃ እንደውም ከዚህ አሁን ሰፋ ያለ መሬት ላለው ሰው እንደውም ይሄ እንደዚህ አይነት ዲቃላ ከብቶች ያለው ሰው በጣም ልጆቹንም ማስተማር ይችላል። በእነዚህ መጠቀም ይችላል። በጣም በቃ።
የባሌ ዞን ግብርና ጽሕፈት ቤት ኃላፊ አልዩ መሐመድ በበኩላቸው በበጀት ዓመቱ በሌማት ትሩፋት መርሃ ግብር የነዋሪዎችን ሕይወት ለማሻሻል ታቅዶ እየተሰራ መሆኑን አንስተዋል።
እንግዲህ ልማት ትሩፋት ስንል አንደኛው የወተት ልማት አለ፣ የማር ልማት አለ፣ የዶሮ እርባታ አለ። ሶስተኛ ላይ ደግሞ በጓሮ ገበሬው የሚሰራው ነገር አለ ማለት ነው። የ vegetable የምንለው ማለት ነው። ይሄ ላይ ትልቅ እቅድ ይዘን ነው እየሰራን ያለ ነው። አሁን ሄደን እና ያለን የገበሬ ግቢ ገብተን እንግዲህ ዛሬ ያየነው ነው ከልማት ትሩፋት አንዱ የሆነው የወተት ልማት initiative ነው እያየን ያለ ነው። እንደ ባሌ ዞን እስከ ዛሬ ቅድም እንዳልኩት በወተት ልማት ስንወስድ ከ110 እስከ 57 ሺህ የሚል እስካሁን ማዳቀል ችለናል። ዶሮን ብዛት የተሰራ ነው። በንብ እርባታ ስንወስድ ወደ 80 ሺህ የሚል የሚደርስ የንብ ቀፎ ሰርተን ለገበሬ እናካፈላለን ብለን እቅድ ነው የያዝነው። እስከ ዛሬ ወደ ከ25 ሺህ በላይ የሚሆን እስካሁን ማቅረብ ችለናል።
በቀጣይ የነዋሪዎችን ሁለንተናዊ ተጠቃሚነት የሚያረጋግጡ የልማት ተግባራትን ለማከናወን መታቀዱም ተጠቁሟል።
የሳምባ ምች በወቅቶች መፈራረቅ አማካኝነት የመባባስ እድል ስለሚኖረው ተገቢውን የጤና ምርመራ ማድረግ እንደሚገባ የጤና ባለሙያዎች ይመክራሉ። ተገቢውን ሕክምና ካልተደረገ ለሞት ሊዳርግ እንደሚችልም ይነገራል። የሳምባ ምች ይህንን በተመለከተ በጤና ተቋማት በመገኘት አበበች የኋላሸት ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
ገና ሲጫወት ነበር። ከሰዓት ትኩሳት አለው፣ ሳል አለው፣ ድክም የማለት ስሜት አለው። ከዛ ወደ ሆስፒታል መጣ። ከዛ አልጋ ያዘ፣ ኦክሲጅን ላይ ተደረገ። ትኩሳት ካለው፣ ሳል ካለው፣ ቶሎ መተንፈስ ካለው ቶሎ ቢሄዱ አሪፍ ነው።
ሳሉን ንቅ እያደረገ እንዲሁ እያንደፋደፈኝ ሄዱ። አክታ ያቀኝ።
የሚዝለገለግ አክታ ነው፣ አልወጣም የሚል ነገር የለም።
አዎ አዎ፣ ዝለግለግ ይላል እንጂ ቀረፍ የሚል ነገር የለም። የሙቀቱ አይነሳም። ይኸው ከንፈሬ ርር ያለው ተገልጬ ነው የማድረው።
የሳምባ ምች ወይንም ኒሞኒያ በባክቴሪያ፣ በቫይረስ እንዲሁም በፈንገስ አማካኝነት የታችኛው የመተንፈሻ አካል ሲጎዳ የሚከሰት በሽታ ነው። በሽታው በየትኛውም እድሜ የሚገኙ ሰዎችን ቢያጠቃም በይበልጥ በህጻናትና እድሜያቸው ከ60 ዓመት በላይ የሆኑትን ያጠቃል የሚሉት በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት የሆኑት ዶክተር አመነ አባተ፣
ከ65 ዓመት በላይ እድሜ እና ህጻናት ላይ ነው በአብዛኛው የሚከሰተው። ሲጋራ የሚያጨሱ ሰዎች፣ አልኮል ያለባቸው ሰዎች፣ ከዚህ በፊት የሳምባ ችግር ካለባቸው፣ ለምሳሌ አስም ካለባቸው፣ COPD የሚባለው ደግሞ ብዙ ጊዜ ሲጋራ በሚያጨሱ ሰዎች ላይ የሚፈጠር የአየር ቱቦ መጥበብ አለ። አንዳንድ ጊዜ እናቶችም በዚህ የሚጠቁ አሉ። እነሱ ላይ ከዚህ በፊት ቲቢ የታከመ ሰው በጠባሳው ጠባሳ ጥሎ ሲያልፍ ያም ለተደጋጋሚ ኢንፌክሽን ስለሚጋለጥ ለሳምባ ምች ያጋልጣል። ሌሎቹ ደግሞ የመከላከል አቅማቸው ደከም ያሉ ሰዎች፣ ለምሳሌ HIV፣ ስኳር ያለባቸው ሰዎች፣
ጉንፋን የተለመደ የሳምባ ምች መንስኤ በመሆኑ ራስን ከጉንፋንና መሰል በሽታዎች መከላከል እንደሚገባም ይመክራሉ።
ህዳር ወር ላይ እንደዚህ ዝናብ ጥሎ ሲነሳ ጉንፋን ሲበዛ እነዚህ ነገሮችም በቫይረሱን ተከትሎ የሳምባ ምች አብሮ ይመጣል። ባክቴሪያ ሊመጣ ይችላል። የሳምባ ምች እንግዲህ ምልክት አለው። ምልክቱ ምንድነው? ሳል አለው፣ ውጋት አለው። አዋቂዎች ላይ በተለይ ሲስሉ ጠቅ አደረገኝ ይላሉ። ሲተነፍሱም ወደ ታች ጠቅ የሚያደርግ አይነት ውጋት ይኖረዋል። ሳሉ በአብዛኛው አክታ ይኖረዋል። አክታው ትንሽ ዝገት የሚመስል ሊሆን ይችላል። ወፈር ያለ አክታ ሊኖራቸዋል። አንዳንድ ጊዜ ቢጫ አክታም ሊኖር ይችላል። እነዚህ ነገሮች ይኖራሉ። ሙቀት፣ ብርድ ብርድ ማለት።
እነዚህ ምልክቶች ሲታዩ ወደ ጤና ተቋማት በመሄድ ተገቢውን ሕክምና ማግኘት ተገቢ ነው። በጊዜ ካልታከመ የመባባስ እድሉ ሰፊ ሊሆን እንደሚችልም ጠቁመዋል።
ሕክምናው እንደ አስፈላጊነቱ በቤት ውስጥም ሊሰጥ ይችላል። በጤና ተቋም ውስጥም ሊሰጥ ይችላል። ጤና ተቋም ውስጥ የሚሰጡት በአብዛኛው በጣም ኦክስጅን መጠናቸው የወረደ፣ የግፊት መጠናቸው በጣም የወረደ፣ አተነፋፈሳቸው በጣም የተቸገሩ ከሆነ፣ እንዲሁም ደግሞ አንዳንድ ጊዜ በጣም እድሜያቸው ከፍ ያለ ከሆነ እና IV antibiotics ወይም ደግሞ በደም ስር መድኃኒት ያስፈልጋቸዋል ተብለው የሚታሰቡት በጤና ተቋም ውስጥ ተኝተው ይታከማሉ። ነገር ግን ያው አብዛኛው እንደ አስፈላጊነቱ በቤትም መታከም ይችላል፣ በሚዋጥ መድኃኒት ማለት ነው።
የሳምባ ምች እድሜያቸው ከ2 ወር በታች ለሆኑ ህጻናትና እንዲሁም የጤና ችግር ላለባቸው አዋቂዎች ገዳይ ሊሆን ይችላል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር ቤተልሔም አየነው ከእናንተ ጋር ቆይታ አደረግኩ። በያላችሁበት ጤና ይስጥልን።